أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የኹጥባ ርዕሳችን የኢህራም ቦታዎችና የኢህራም አይነቶች የሚል ነው ማለት ነው። በመጀመሪያ እተቁላህ የሚለው ሀያሉን አላህን ሱብሓነሁ ወተዓላ ፍሩን የሚለው ማለት ነው። አላህን መፍራት ከሁሉ ነገር ቀዳሚ ነው። አላህን መፍራት፣ አላህን ፈርታችሁ ግዴታዎችን ፈጽሙ። አላህን ፈርታችሁ አላህ ከከለከለ ሁሉ ራቁ። አላህን ፈርታችሁ ተውሂድን አጥብቃችሁ ያዙ፣ ከሽርክ ራቁ። አላህን ፈርታችሁ የነቢዩን ሱና ሰለዋቱላሂ ሰላሙ ላይ አጥብቃችሁ ያዙ። ከቢድዓውም ከተጨማሪ ነገሮች እንደዚው ራቁ። በመቀጠል የዛሬ ኹጥባ ሐጃጆች ነቢዩ ሰለላሁ ዐለይሂ ወሰለም ከፀሐይ መውጫ በኩል ወቅት አድርገዋል። በፀሐይ መግቢያም በሰሜንም በደቡብ የሚመጡ ሐጃጆች የት መነየት እንዳለባቸው የኢህራም ቦታ ነቢዩ አብይተዋል ማለት ነው፣ ተናግረዋል ማለት ነው። ለምሳሌ በመዲና በኩል ለመጡ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ዘልሁለይፋ የሚባል ቦታ ነግረዋል፣ በሕይወት እያሉ ማለት ነው። በሻም በኩል ለመጡ ደግሞ ጁህፋ የሚባል ቦታ ሲደርሱ አሪሙ ብለዋል። በነጅድ በኩል ደግሞ ነጅድ ማለት ደጋማ ቦታ ነው። በዛ ደግሞ ለመጡ ደግሞ እነዚሁ ቀርነል መናዝል የሚባል ቦታ እንዲያርሙ አዘዋል ነቢዩ ሰለላሁ ዐለይሂ ወሰለም። ወሊአህል የመን የለምለም የሚባል ቦታ ላይ እንዲያርሙ አዘዋል። በዛ የሚያልፉ ማለት ነው። ወቃለ ሁነ ለሁም አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እነኚህ ቦታዎች ለነሱና በእነሱም ለሚያልፉ ሙእሚኖች ይሆናል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሊኩል አትን አታ ዐለይሂን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሚን ገይሪሂነ ሚመን አራደ አልሐጀ ወልዑምራ፣ ሐጅን ፈልጎ ዑምራን ፈልጎ በእነሱ በኩል ለሚያልፉ ሁሉ እነኚህ ቦታዎች የኢህራም ቦታዎች ናቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግሯል ማለት ነው። በዑመር ዘመን ግን ቡስራ እና ኩፋ ተከፈቱ። ሲከፈቱ ዑመር ምን ያደረጉ? ሊአህል ኢራቅ ሚቃት አደረጉላቸው። ምን የሚባል ሚቃት? ዛተ ዕርቅ የሚባል ቦታ አደረጉላቸው ዑመር ማለት ነው። በዛ ቦታ ደርሰው እንዲያርሙ አደረጓቸው። ያ ቦታ ከመካ 94 ኪሎ ሜትር ይርቃል ማለት ነው። ሌላው ዙልሁለይፋ እንደዚሁ ከመካ 440 ሜትር ይርቃል። ጁህፋ ደግሞ እንደዚሁ ከመካ ራቅ ይላል፣ ወደ 550 ካሬ ሜትር ራቅ ይላል ማለት ነው። ስለዚህ ጁህፋ ሲጠፋ ጁህፋ ጠፋባቸው በሰዎች ማለት ነው። በአህል ሻም ቱርኮቹም በዛ ነበረ፣ መግሪቦቹም ፀሐይ መውጫ መግቢያ ማለት ነው። አረቦች በዛ ይመጡ ነበረ። ያ ጁህፋ ሲጠፋ ምን ቀየሩ? ራቢዕ የሚባል ቦታ ቀየሩላቸው ቦታ ማለት ነው። ለሀጃዮቹ፣ ለዑምራ ፈላጊ መጪዎች፣ ሀጅ ፍለጋ ለመጡ ሰዎች ራቢዕ ቦታ ቀየሩ። ያ ቦታ ከጁህፋ በተሻለ ግልጽ ነበረ ቦታው ማለት ነው። ወሂያ መዲነቱን ማዕሩፋ፣ ይሄ ራቢዕ የሚባለው የታወቀ ከተማ ነው። ከመካ 200 ኪሎ ሜትር ይርቃል ማለት ነው። ሌላው ቀርነል መናዚል ነው። ቀርነል መናዚል ማለት ሚቃት ነጅድ ነው። በደጋ በኩል ለመጡ ሰዎች የተደረገ ቦታ ነው። ኢህራም ቦታ ማለት ነው። ቢሰይል ከቢር ይባላል። በአሁኑ ሰዓት ሰይል ከቢር ተብሎ ይታወቃል። ይሄ ከመካ 994 ኪሎ ሜትር ይርቃል ማለት ነው። ሌላው የለምለም ነው። የለምለም ለየመን ሰዎችና በዛው ለሚያልፉ ሰዎች ነው ነቢዩ ቦታ ያደረጉት ማለት ነው። ለምሳሌ ፓኪስታን በዛ ነው የሚያልፉት ፓኪስታኖቹ፣ ህንዶቹ በዛ ያልፋሉ። አንደሉስ እነ ቻይና በዛ ያልፋሉ። ለነሱ እንደዚሁ የለምለም ነቢዩ ሰለላሁ ዐለይሂ ወሰለም ቦታ አርገዋል። ይህ ቦታ ከመካ 54 ኪሎ ሜትር ይርቃል ማለት ነው። ወመን ካነ መንዚሉሁ ቢመካ፣ መካ ከሆነስ ነዋሪ የሆነ ሰው መካ ከሆነ እዛው መካ ላይ ያርማል ማለት ነው። ወጣ ብሎ ያርማል። ተንዒም የሚባል ቦታ አለ።
እዛ ሄዶ ያርማል ማለት ነው። ሌላው ምንድን ነው? أنواع الإحرام ነው። የኢሕራም አይነቶች አሉ። እነኝህ ማወቅ ያስፈልጋል። አንደኛው ቅራን ይባላል። ቅራን ማለት ሐጅና ዑምራን አንድ ላይ መነየት ቅራን ይባላል ማለት ነው። ሌላው ተመቱዕ ነው። ተመቱዕ ማለት ደግሞ ዑምራን ብቻ ነይቶ ገብቶ ዑምራ አርጎ ሰውየው ልብሱን ያወልቃል። ከዛ ለሐጅ እንደገና ዳግም ልብሱን ለብሳል ማለት ነው። ሌላው ኢፍራድ ነው። ኢፍራድ ደግሞ ሐጅን ብቻ ነይቶ መሄድ ነው። ዑለማዊ ዘንድ በዚህ ኺላፍ አለ። العلماء يختلفون على فضلها የትኛው ይሻላል በሚለው ኺላፎች አሉ። ለምሳሌ አልቅራን ይሻላል የሚሉ አሉ፣ ወይም ደግሞ ተመቱዕ ይሻላል የሚሉ አሉ፣ ኢፍራድ የሚሉ አሉ። ግን ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ አልቅራን የሚለውን ሐጅና ዑምራን መነየት ያበዙ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ መጠቀም አለብን። ግን ሐጅና አልቅራን የሚባለውና ተመቱዕ የሚባለው ንያ ወይ የኢህራም አይነት ሀዲያ አለው ማለት ነው። ሰደቃ አለው። ሰውየው በቅራን ነይቶ ከገባ መካ አንድ በግ ፈልጎ አርዶ እሱም ይበላል፣ ለድሃዎቹም ያበላል ማለት ነው። ወይም ደግሞ ለሰባት ሆነው ስድስት ሰው ጨምሮ ከእሱ ጋር ማለት ነው አንድ ግመል አርደው ሰደቃ ያወጣሉ መካ ላይ ማለት ነው። ምን ያደረገ ሰው ነው? ቅራን ከነየተ ሰውየው ሐጅና ዑምራን አንድ ላይ ወይም ተመቱዕ ደግሞ ዑምራን ብቻ ነይቶ ከገባ ሰውየው ዑምራን ብቻ ነይቶ ከገባ መካ ሀዲያ አለበት። በቅራንም ሀዲያ አለ። በተመቱዕ ግን በኢፍራድ ግን ሀዲያ የለበትም ማለት ነው። ይህን ማወቅ በጣም ያስፈልጋል። ስለዚህ እነዚህ ይሄ ነገር የሚታረደው ላይ ምንድነው? ሽክረን ሊላህ ነው። አላህ ስላገራለት አላህ ሰጥቶት መካ ስለሄደ شكرا لله تعالى على هدايته وتوفيقه አላህ ስለገጠመው አላህ ስለመራው يأكل منها المهدي ويتصدق አራጁ ሰውዬ እሱም ይበላል፣ ለሰዎቹም ለድሃዎቹም እዛ አካባቢ ላሉ ያበላል። ይህ ዋጅብ ነው። እርዱ ዋጅብ ነው። ብዙ ሐጃጆች ይህን አያውቁትም ማለት ነው። እርዱ ዋጅብ ነው። ብቻ ከሆነ አንድ በግ ያርዳል። ግን ከሌሎች ደግሞ ከሆነ ደግሞ ለሰባት አንድ ግመል ያርዳሉ። ያ ግመል ግን 2 ዓመት የሞላ መሆን አለበት ማለት ነው። 2 ዓመት ካልሞላው ግመሉ ራሱ አይሆንም ማለት ነው። ሌላው ምንድን ነው? ለሙስተሒብ ሙስተሒብ للمفرد الإحرام بالحج وحده የለበትም ምንም ነገር ማለት ነው። ለዑምራ ነያጅ ግን አለበት ማለት ነው። ስለዚህ ያው ይሄን ነገር እነዚህ ማወቅ ያስፈልጋል። ሐጃጆች ይህን ሳያውቁ ከሄዱ እዛ ይደናበራሉ፣ ለስራ ላይ ይችሉ ይችላሉ። ብዙዎቻችን እውቀት ሳይኖረን እዛ ይነደና እዛው ሰው መግዛት ይባላል፣ ሰው ይገዛል። ያ እውቀት ደግሞ እውቀት አይባልም። እዚህ ሀገራችን ላይ ሆነን ተምረን ነው ስለ ዑምር፣ ስለ ሐጅ፣ ስለ ዑምራም የዑምራ አርካኖች አሉ፣ የሐጅ አርካኖች አሉ፣ ሌላም ነገር አለ፣ የሚያጠፋው ነገር አለ። ይሄ ሁሉ እዚህ ተምረን መንቀሳቀስ አለብን። በአሁኑ ሐጃጆች እየሄዱ ነው ያሉት ማለት ነው። እኛንም አላህ ይወፍቀን። ስለዚህ በዚህ መልኩ ሐጅ ስናስብ ብዙ ነገር ነው ያለው፣ መማር አለብን። መጽሐፎች ተዘጋጅተዋል በአማርኛ ስለ ሐጅ የሚናገሩ ማለት ነው። ገዝተን ማንበብ፣ ኡስታዞች አሉ፣ መጠየቅ አለብን። ያለ እውቀት የሚሰራ ስራ ተመላሽ ነው፣ አላህ ይቀበል ማለት ነው። ሰላትም ይሁን ዘካም ሐጅም ይሁን ያለ እውቀት የሚሰራ ስራ ሁሉ ተመላሽ ነው፣ አላህ ሱብሓነሁ ወተዓላ አይቀበለው ማለት ነው። ስለዚህ ያለ እውቀት ሰርተን እንዳው ከምንከስር መማር አለብን ማለት ነው። فيا عباد الله صلوا وسلموا على نبيكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم لك أسلمنا وعليك توكلنا وبك آمنا وإليك أنبنا وبك خاصمنا وإليك حاكمنا، فاغفر لنا ما قدمنا وما أخرنا وما أسررنا وما أعلنا برحمتك أرحم الراحمين. أنت المقدم وأنت المؤخر، لا إله إلا أنت. اللهم إنا نعوذ بك من فتنة القبر وعذاب القبر. اللهم إنا نعوذ بك من شر فتنة المسيح الدجال برحمتك أرحم الراحمين. اللهم متعنا بأسماعنا وأبصارنا وقواتنا ما أحييتنا واجعل الوارث منا برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون.
اذكروا الله العظيم يذكركم واشكروه على نعمه يزدكم.